እባክሽ ኩሩ፣ እኔ በዚህ ሰሞን በአንቺ ተመላለስኩብሽ፣ ይቅርታ አድርግልኝ። ያው በምታረጊው ነገር ነው። እንደዚህ የተላጠች የተመላለጠች ዶሮ ሆነሽ የመጣሽበትን ምክንያት የምር ለተመልካችሽ ብትነግሬ እኔ የምር ደስ ይለኛል። ወላሂ ነው የምልሽ። በጣም ነው የደነገጥኩት ከባለፈው የባሰ። ወላሂ ቤተሰቦችሽ ጋር ሆነሽ እንደዚህ በቤተሰቦችሽ ቤት ውስጥ ሆነሽ እንደዚህ ስትሆኚ አንድ የጠረጠርኩት ነገር አለ። ማለት ምናልባት እምነትሽን ቀይረሽ ከሆነ እንደዚህ እኔ እንጃ፣ ወላሂ ማድሪ በወንድሞችሽ በምናምን አጠገብ ልትሆኚ ትችያለሽ። ግን እንደዚህ ሆን ተብሎ ካሜራ ተደቅኖ ምናምን ነገር እንደዚህ መሆኑ ትንሽ እኔ እንጃ ግራ ያጋባል። በየትኛውም ለመፍረድ ግራ ያጋባል። ግን የምር እምነትሽ እንዳለ እንደዚህ የምታረጊው ነገር ከሆነ እባክሽ ለማንም ሰቲ እናትሽም ይሁን አባትሽም እህትም ወንድምም ይሁን ማንኛውም ሰው እኛ ባጠፋነው ነገር እኔ ባጠፋሁት ነገር ሊጠየቁ አይገባም። እኔው ራሴ ነኝ የምጠየቀው። ግን ለራስሽ ስትይ ወደ ራስሽ ብትመለሺ ደስ ይለኛል። እንደዚህ ምልጥልጥ ብለሽ ምንም ነገር በቃ እንዴ ምን አስበሽ ነው ኩሩ? ግን ኧረ ተይ፣ ከጎንሽ ያለችዋ እህትሽን አላየሻትም? ሂጃቧን አርጋ እንዴት አምሮባት እንደተቀመጠች። አንቺ ግን እንደዚህ የተመላለጠች የተገሸረች ሙዝ ሆነሽ አምሮብሽ መስሎሽ ከሆነ የምር ተሳስተሻል። ይህንን ስታረጊ አቤት ውበትሽ ወላሂ። ይህንን ያኔ መቼም እኛ አንድ አላህ ሱብሓነሁ ወተዓላ በቃ ምንም የማይሽረው የማይቀይረው መልክ ሰጥቶናል። በሰጠኝ ነገር እኔ አላፍርበትም አልሐምዱሊላህ። ግን አንቺ ደግሞ ይህንን ብትጨምሪበት በዛ አላህ በሰጠሽ መልክ ማለት ነው። አቤት ስታምሪ፣ ወላሂ ነው የምልሽ። ሂጃብ ስትለብሽ ነው የበለጠ የምታምሪው። እንደው እኔ በአላህ በሰራው ነገር ጣልቃ አልገባም። ሂጃብ ስታልቂ ዝንጀሮ ነው የምትመስይ። በቃ ተይ ኩሩ፣ ተይ ተይ። ይሄ ነገር ለምንም አይጠቅምሽም። ለምንም ለምንም በቃ ለዚህ የሚባል ነገር አይደለም እየሰራሽ ያለሽው ነገር። ቆይ እንደዚህ ሚዲያ ወጥተሽ የምትሰሪው ነገር ልትጠቀሚበት አይደል? በሚዲያው የምታገኘው ቢዝነስ ለራስሽ እንትን ልትይበት አይደል? ልትጠቀሚበት ለሚያስፈልግሽ ነገር ልታረጊው አይደል? እንደዚህ ሆነሽ ደግሞ የምታገኘው ቆይ ምን ያደርግልሻል? አኼራሽን እያበላሸብሽ የምር ምን ያደርግልሻል? እኔ እንደው መማር ቢኖርብሽ በዛች እህት በምስኪን በታመመቿ በእሷ ትማሪ ነበረ። ሆስፒታል የገባ ሰው ብዙ ነገር ነው ለጊዜው፣ ያው እኛ ሰው ነን መቼም እንረሳለን። ግን ሆስፒታል ገብተን ስንወጣ የምር ብዙ ነገር ነው የምትማሩት። ብዙ ጭንቀቶችን፣ ብዙ ነገሮች ነው በአይምሯችን የሚመላለስብን። ለምን እኛም ሰው ነን፣ ምን እንደሚገጥመን አናቅም። ያ ሰው ሆስፒታል የገባው ያኔ ፈልጎት ወይም ገዝቶት አይደለም በሽታውን ያመጣው፣ አላህ ነው የሰጠው። በቃ አላህ ፈረደበት ሰጠው። በቃ አልሐምዱሊላህ ብሎ መቀበል ነው። ወይ እንድናለን ወይ እንሞታለን፣ በሁለት አንዱ። መቼም በሽታ ወይ ይለቃል ወይ ይገላል ነው። እና አንቺ ከዛች እህትሽ ትማሪ ነበረ። ቆይ አንቺ ምን ያክል እንደምትኖሪ ምን ያክል ዋስትና ቢኖርሽ ነው እንደዚህ ሆነሽ የምትመጪው? እና እንደዚህ የምንወቅስሽ ያው ሙስሊም ነሽ በማለት ነው። ቀይረሽ ከሆነ መብትሽ ነው፣ ወላሂ ላዚም መብትሽ ነው። ማንም በአንቺ ጉዳይ ላይ መጥቶ ለምን ቀየርሽ ብሎ የሚከስሽ የሚወቅስሽ ሰው የለም። ገባሽ? ማንኛውም ሰው የፈለገውን እምነት የመከተል መብት አለው። ግን በዛ እምነት ላይ ሆኖ ደግሞ የማይሆን ነገር ሲሰራ ቢወቀስ ለምን ተወቀስኩኝ ወይም ለምንድን ነው የሚወቀሰው ተብሎ ሊጠየቅ አይገባም። ግድ ነው መወቀስ አለበት። ለምን ወይም ያንን እምነት ጥሎ መሄድ፣ አለበለዚያ ደግሞ ያ እምነት ግዴታ የሆነውን ነገር ማክበር አለብን። በቃ እኔ አንዳንዴ commentator ኦች ሲሳደቡ ይሁን ምን ሲሉ በጣም ነው ማደንቃቸው። ለምን Commentator ኦች የሆነ ነገር ሲያዩ ነው በቃ የሚሳደቡትም ይሁን ምን የሚሉት። ስለዚህ በ commentator ኦች፣ እናንተ commentator ኦች ግን ምን አስባችሁ ነው? ላ አትበሏቸው። አንዳንዴ ወላሂ ትክክለኛ ነገር ነው እንትን የሚሉት። እንደዚህ ሆና ሲያዩት ለምን ለምን እንዴት ማን ያስችላል? የምር እኔ ራሱ ወላሂ ደንግጫለሁ። ወይኔ እነ ፋሲካ እነ ኢማን ያንን ምክር የት አስቀምጠሽው ነው ግን? ለመቼ ያስቀምጠሽው ነው? ወላ ይሄ ወጣትነትሽ እንትን ባይልሽ እኔ ደስ ይለኛል፣ ባያታልልሽ ማለት ነው። ሁሌ እንደዚህ እንደሆንሽ አትቀጥያትም። የሆነ ነገር ምናልባት ዛሬ እንኳን ተኝቼ ላልነሳ እችላለሁ። የምር ምንም ምንም ነገር በቃ በዛው ልሳፈር እችላለሁ። የዛኔ ምንድን ነው እኔ የኔ እንትኔ እኔ እዚህ ጋር እንደዚህ ስላቸው ያኔ እኔ ለአኬራዬ ሁሉ ነገር አዘጋጅቻለሁ ማለት አይደለም። በዚህ የምጠየቀው ሌላ ጥያቄ ሊጨመርብኝ ነው። በቃ ቢያንስ እንኳን ለዚች የምትጠየቂው ይቀልልሻል። እባክሽ ኩሩ፣ ወደ ራስሽ ተመለሺ። ማንኛውም ሰው የሚሰድብሽም የሚመክርሽም ለአንቺ ብሎ ነው። አንቺ አይቶ ባላየ ማለፍ ይቻላል፣ ማንኛውም ሰው ማለት ነው። በቃ የራስሽ ጉዳይ ብሎ፣ ግን ለአንቺ ብለው ጊዜያቸውን መስዋዕት አድርገው ቁጭ ብለው የሚጽፉልሽ ለአንቺ ብለው ነው። ወላሂ ላዚም እንደው አንዳንድ ሚዲያ ስንጠቀመው እንደ በቃ እንደ ቤተሰብ የሆነ ነገር ስናጠፋ እንዲመክረን በቃ የሆነ የሚያስደስትም ነገር ስንሰራ ያ ሰው በቃ እንዲደሰት ነው አይደል? አንቺ ደግሞ ለተመልካችሽ ክብር ሰጥተሽ ወይ እምነትሽን ይሄ ነው በይ፣ በቃ በግልጽ ማለት ነው። ብዙዎቹ ግራ እየተጋባን ነው፣ ብዙዎቻችን ማለት ነው። እንዴ እምነቴን ቀይሬያለሁ መብትሽ ነው፣ ግልግል በቃ አንቺ ከመሰደብም ከምንም ነፃ ወጣሽ ማለት ነው። እንደ normal ሰው እናይሻለን። አዲ ምንም ችግር የለው፣ የሚጨመር የሚቀነስ ነገር የለም። በምትከተዩ ነገር ራስሽ ነሽ፣ ተደሰሽም ተሰቃየሽም ራስሽ ነሽ። ማንንም ሊያገባው አይችልም ማለት ነው። እና እነ ኢማን እነ ፋሲካ ደግሞ ወላሂ ላዚም ዛሬ አሳዘኑኝ። ለምን እንደዚህ ሰውነሽ ብለው ለአንቺ ክብር ሰጥተውሽ ትንሽ እንኳን ይገባሻል ብለው በጽሁፍ አድርገው በንግግሩ ተዩ። አንቺ ራስሽ እኮ ምኑ ጥሩ ምኑ መጥፎ እንደሆነ ለይተሽ ታውቂያለሽ። ግን ምንድን ነው እንደዚህ የሚያረግሽ ነገር ምን እንደሆነ እኔ ግራ ገባኝ። ወላሂ ሱብሃነላህ። ብቻ አላህ ቀልብ ይስጥሽ። እንደዚህ አላህ ደግሞ ወላሂ ላዚም አንዴ ካጠመመን አውዙ ቢላህ ልክ የሌለው ጥመት ነው የሚያጣመን። ሌላ ወንጀል አንሶ እንደገና ደግሞ ሌላ ወንጀል ስንጨምር በጣም ነው የምናሳዝነው። እንደዚህ ክብር ሰጥተውሽ ያንን የመሰለ ዝግጅት አድርገው በአቅማቸው በምክራቸውም በስጦታቸውም በአቀባበላቸው እንደዚህ አንድ ሙስሊም እህቴ ናት ልትቀየር ትችላለች ብለው ያንን የመሰለ የተንቢሃትን መጽሐፍ ጅልባብን የሰጡሽ ለአንቺ ክብር ስላላቸውና የሚያምኑትን እምነታቸውን ስለሚያከብሩ ነው እንጂ ወይም ለሚሰጡት አጥተው ወይም ደግሞ የሚመክሩትን አጥተው አይደለም። ኩሩ እባክሽ ወደ ራስሽ ተመለሺ። አለበለዚያ እምነትሽን ቀይርሽ ከሆነ ደጋገምኩት ብትናገሪ በቃ መብትሽ ነው፣ ትገላገያለሽ እልሻለሁ። እባክሽ እንደዚህ የተላጠች የተመላለጠች ዶሮ ሆነሽ ቁጭ ስትይ በጣም ነው የምታሳዝኘው። እና አንቺ የምትማሪበት ብዙ ነገር አለ። እንዳልኩሽ እህትሽ እንደዚህ የምትሰቃየው በሽታውን ገዝተው አይደለም ያመጣችው፣ አላህ ነው ያመጣባት። ስለዚህ እኛ ስንታመም ወይ የሆነ ችግር ሲደርስብን ብዙ ጊዜ እንደዛ ነው አላህን የምናስታውሰው። በቃ ለአላህ ስቅስቅ ብለን ወደ አላህ እጃችን የምንዘረጋው የሆነ ችግር ሲደርስብን ወይም የሆነ በቃ ስንታመም የሆነ ነገር ሲደርስብን ብቻ ነው። በቃ ያንን ነገር ደግሞ አላህ ገለል ሲያደርግልን ወደ ነበርንበት ምንሆን ከሆነ ይሄ እኔ እንጃ ብቻ አላቅም። ወላሂ ማድሪ ብቻ እኔ ለራሴ ምንም አውቄ አይደለም፣ ለራሴ ንጹህ ሆኜ አይደለም። ሁላችንም ሰው ነን። የተለያየ ወንጀሎች ሊኖሩብን ይችላሉ። ግን ያንን ወንጀላችን ደግሞ ምክርም ሲሰጠን ለራሳችን ነው። ያንን ምክራችን ብንቀበለው አይጎዳንም። ምን አለች? ይሄንን ስትይ ሁላቸውም ይደሰታሉ አለች። ታውቃለች እኮ እንደሚቀየሟት ታውቃለች። ግን እንጃ እኔ በሁለት ነው እንጃ። አንድ ጤነኛ አይደለችም፣ ሁለት ደግሞ እምነቷን ቀይራለች። በቃ አልተናገረችም በሚዲያ፣ ቤተሰቧ እንደሚያውቁ ነው ማስበው እንጂ እንደዚህ በሙስሊም ቤተሰብ ተወልዳ እንደዚህ እንደዚህ አዑዙ ቢላህ ሚነ ሸይጣን። የምር እኔ እህቴ ብትሆኚ በተኛሽበት እንደ ቆራርጬ ማለት ነው ወላሂ ላዚም አሳቅፌሽ ነበር ማሳድርሽ። ወላሂ ነው የምልሽ። እንደዚህ ብትሆኚ እሳት ለቅብሽ መቼም ያው የሰውን ህይወት ሰው ምንም መብት የለውም። አንቺን ፀጉርሽን አቃጥላለሁ ብዬ አንቺን መቼም አላቃጥልሽም። ስለዚህ እንደዚህ ቆራርጬ ማለት ነው ወላሂ እንደዚህ አሳቅፌ ነበር ማሳድርሽ። በቃ ይሄን ጭራ ማለት ነው እንጂ መገላለጥ ካለብሽ ለባልሽ ማለት ነው እንደፈለግሽ ሁኚለት፣ ማንም አይከለክልሽም። አንዳንድ ሰዎች እንደዚህ ሙስሊም እንደዚህ በቃ ሙስሊምን ልክ እንደ እስር ቤት የሚያደርጉት አሉ። ወላሂ ሙስሊምን እንደ እስር ቤት አርገው የሚያዩ ሰዎች አሉ። እንደዛ አይደለም። ቦታ ቦታ አለው ሁሉም ነገር ማለት ነው። እኔ ስለ እስልምና ላስረዳ አይደለም ደግሞ የመጣሁት ወላሂ። ያ አላህ ያ ረቢ አታሳስተን። ይሄን ሚዲያ ከመጣ በኋላ እኔ እንጃ ብዙዎቻችን በቃ ባወቀ አላወቀ የምናደርገው ነገር ወላሂ ላዚም እኔ እንጃ ብዙዎቻችን እየተበላሸን ነው። አላህ ቀልብ ይስጠን። ለማንኛውም ኩሩ አላህ ቀልብ ይስጥሽ። እንግዲህ እንደዚህ ስልሽ ደግሞ የምትቀየሚኝ ነገር ከሆነ መብትሽ ነው። እኔ ለአንቺ ብዬ ነው ወላሂ። ማንኛውም ሰው በ comment ም በምንም ይሆን ለአንቺ ብሎ እንትን የሚለው የሚጽፈው ለአንቺ ብሎ ነው። ስለዚህ ማንኛውም ሰው ልትቀየሚው አይገባም፣ በምታጠፊው ጥፋት ነው። እና እህትሽንም አላህ ሱብሃነሁ ወተዓላ ሙሉ አፍያዋን ይመልስላት እና ከጎንሽም ያለችው እህትሽ ማሻአላህ ተባረከላ ያንቺው እንዳይጋባባት ብቻ በጣም ነው ደስ የምትለው። በኢጃቧ አምራ ደምቃ ከጎንሽ፣ አንቺ ግን ጠቃጠቆ ሙዝ የተገሸረ ሆነሻል።